አርሰናል፣ 1-0 to the Arsenal። Wagwan YouTube፣ wagwan Gunners፣ wagwan አርሰናላውያን፣ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። በያላችሁበት ሀገር ሰዓት አቆጣጠር እንደምን ከረማችሁ? ሳሚ ነኝ። ለማታውቁኝ የዩቲዩብ ቻናሌ ስም ሳሚ ገነር ይባላል። አዲስ ከሆናችሁ አርሰናል ደጋፊ እንዲሁም አርሰናል መድፈኛው የሚመቻችሁ ከሆነ ዩቲዩብ ቻናሌን subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ነባሮች like፣ share፣ comment በማድረግ ዩቲዩብ ቻናላችንን ሞቅ ደመቅ እንድታደርጉ ስል በአክብሮት ጠይቃለሁ። ተመልሻለሁ። እንግዲህ 1-0 to the Arsenal፣ 1-0 to the Arsenal እያልኩ የገባሁት በምክንያት ነው። ምክንያቱም አርሰናል ከሜዳ ውጪ ኦልድ ትራፎርድ ላይ ተጉዞ በ season ኑ የመጀመሪያ ጨዋታ በ season ኑ የመጀመሪያው corner የተገኘ set piece 1-0 በሆነ ጠባብ ውጤት ኦልድ ትራፎርድ ድረስ ተጉዞ ሶስቷን ጣፋጭ ነጥብ ይዞ መጥቷል። Who cares about the performance? ዋናው ሶስት ነጥቡ ገቢ መደረጉ ነው። I know ስለ ጨዋታው አንዳንድ ነገር ላለው performance wise በጣም ደካማ ነበረን። ይሄ የሚካድ አይደለም። እጅግ የወረደ performance ነበር ዛሬ የታየው። ተጫዋቾች የአንድ ለአንድ ግንኙነት ላይ በቀላሉ ሲሸነፉ፣ ማንቸስተሮች more anger ያለባቸው ይመስሉ ነበረ። ፍልሚያዎችን በማሸነፍ እንዲሁም ጨዋታውን በመቆጣጠር ማንቸስተር ዩናይትድ የተሻለ ነበረ። ነገር ግን ውጤት ነው ዋናው የሚያስፈልገውና ሶስት ነጥቡን ግን ይዞ መውጣት የቻለው ማን ነው? አርሰናል። ደስ የሚለው ነገር ምንድን ነው? For a long time አርሰናል ምንድን ነበር የሚባለው? ጨዋታ ብቻ ውጤት ከሌለ ምን ያደርጋል? አሁን ሲሆን ለምን ይቀየራል? ውጤቱ ዋናው ውጤቱ መጥቷል። ጨዋታው ይደርሳል። Okay፣ እንደነገርኳችሁ ይሄ ብዙም የሚወደድ performance አይደለም። To be honest ሁሌ በየሳምንቱ ማየት የምፈልገው performance አይደለም። ነገር ግን የ champion team ባህሪ ምንድን ነው ብለን የጠየቅን ከሆነ ግን even በደካማ ጨዋታ ላይ በደካማ performance በሚያሳዩበት ጨዋታ ላይ ነጥብን ይዞ መውጣት ነው። ደካማ ሆነ አንድ ነጥብንም ይዘህ መውጣት ከቻልክ that's የ champion team ባህሪ ነው። ነገር ግን ሶስት ነጥብ ሲሆን ደግሞ well ይሄ team serious ነው ማለት ነው። ስለ ጨዋታው አንዳንድ ነገር ለማለት ያክል ዩናይትድ ጨዋታውን ተቆጣጥሮታል። ይሄ ምንም ጥያቄ አያስፈልገውም። ነገር ግን አሁንም እደግመዋለሁ፣ ሶስት ነጥቡን እኛ ነን ያገኘነው። ምክንያቱም ተደጋጋሚ የማንቸስተር ደጋፊዎች በፌስቡክም በ private የምትጽፉልኝ ያላችሁ፣ አንዱማ ጭራሽ ምንድን ነው ያለው? "We dominate the game but we defeated።" አስምሩባት፣ defeat፣ ሽንፈቱን አምኗል። ስለዚህ ዋናው ነገር position dominate ማድረግ አይደለም። ዋናው ነገር ሶስት ነጥብን ይዞ መውጣት ነው። ይሄ ጨዋታ ብዙዎቻችሁ እንደ ቀልድ አይታችሁታል። ነገር ግን ይህን ጨዋታ ሁላችሁም አቀላችሁ ተመልክታችሁታል። እኔ ግን የኔ የ pre-match ቪዲዮንም ካያችሁት ኦልድ ትራፎርድ ነው፣ ማንቸስተር ዩናይትድ ነው። ማንቸስተር ዩናይትድ even በደከመበት ሰዓት ራሱ አምና አይታችሁታል። እኛ ጨዋታውን dominate አድርገን እንዲያውም የዴቪድ ራያ save ባይኖር ኖሮ ጨዋታውን lose አድርገን እንወጣ ነበር። አንድ እኩል ነበር የወጣነው። ከ FA Cup ም እንዳስወጡን ታስታውሳላችሁ። አርሰናል እና ማንቸስተር ሲጫወቱ it's not normal game፣ rival ስሜት አለው። ብዙ ታሪኮች፣ ብዙ እልሆች አንድ ላይ ነው ይዘው የሚመጡት። Yeah, so እዛ context ሆናችሁ አስቡት። ከዛ የ season ኑ የመጀመሪያ ጨዋታ ነው። የ season ኑ የመጀመሪያን ጨዋታ ከሜዳ ወጥቶ ማንቸስተር ዩናይትድን ወይም ደግሞ top six ላይ ያለ team ን መግጠም የሚፈልግ team እንዲሁም ደጋፊ ያለ አይመስለኝም። ምክንያቱም ሁላችንም season ኑን ስንጀምር በጥሩ መንገድ መጀመር ነው የምንፈልገው በ win። If it is top six team, so win maybe ጥያቄ ውስጥ ይከታል አይደል እንዴ? አሁን ለምሳሌ ብራይተንን አስተናግጄ ከምጫወትና ሲቲን አስተናግጄ ከምጫወት first ጨዋታ 100% ብራይተንን አስተናግጄ ብጫወት ይሻለኛል። ምክንያቱም የ first ጨዋታ ብዙ ነገር የሚባልበት ነው። አይታችሁታል። አርሰናል ይሄን ጨዋታ አስቡት፣ በዚህ performance especially ሆኖ ይሄን ጨዋታ ነጥብ ተጋርቶ ወይ ተሸንፎ ቢወጣ አስቡት የሚዲያ ጫጫታ። Top three ያስገቡት ጋዜጠኞች ራሱ በእርግጠኝነት ከ top three ለማስወጣት ጊዜ አይፈጅባቸውም። አንደኛ ይሄ pressure አለ። ሁለተኛ አርሰናል ጨዋታውን እሑድ ነው የሚያደርገው። Season ኑን ለዋንጫ ይፎካከሩኛል ብሎ የሚያስባቸው ቲሞች which is ማንቸስተር ሲቲ እና ሊቨርፑል 3 ነጥብ ማግኘታቸውን አረጋግጠው አርሰናል የመጨረሻውን ጨዋታ ነው እየተጫወተ ያለው፣ which is late የመጣ ጨዋታ። So of course pressure አለ። ሁለቱ ቡድኖች አሸንፈዋል። የሚቀናቀነው ከነሱ ጋር ነው፣ የሚወዳደረው ከነሱ ጋር ነው። ስለዚህ ይህን ጨዋታ must ማሸነፍ አለበት። ካልሆነ ገና first season of the game 3 ነጥብ ልዩነት ሊሆን ነው። ያዙልኝ ይችን። ሌላኛው ደግሞ አርሰናል ከዚህ በኋላ የሚመጡት ጨዋታ ምን ያህል ከባድ ናቸው? It's not only for አርሰናል። ማንቸስተር ዩናይትድ ከዚህ ጨዋታ point ይዞ መውጣት ነበረበት። ለዛም ነው ማንቸስተር ዩናይትድ ሲፋለጥ ያያችሁት። ምክንያቱም why የ next የማንቸስተር ዩናይትድ ጨዋታዎችም ከባድ ናቸው። ምናልባት ነጥብም ላያገኝ የሚችልባቸው ጨዋታዎች አሉ ከፊቱ። አርሰናልም እንደዚሁ next ዘንድሮ ያደገውን ሊድስ ነው የምናገኘው በሜዳችን፣ which is easy 3 point። ይሄ መሳካት አለበት። ምንም የሜዳ ጨዋታ we have to kill it። የመጀመሪያ ጨዋታ 3 ነጥብ፣ especially ሊድስ አይነት ቡድኖችን ስናገኝ 3 ነጥብ ማግኘታችንን ማረጋገጥ አለብን። ግን next ጨዋታ ማን ነው የሚመጣው? ሊቨርፑል አንፊልድ ስቴዲየም ላይ ለዋንጫ የሚፎካከሩ፣ አስቡት የሚኖረውን tension። It's only ሶስተኛ ሳምንት የእንግሊዝ ፕሪሚየር ሊግ። Watch፣ ቀኑ ሲደርስ ታዩታላችሁ tension ኑን። So አርሰናል ከማንቸስተር ዩናይትድ ኦልድ ትራፎርድ ላይ ተጉዞ 3 ነጥብ ካገኘ፣ next ጨዋታ ከሊድስ ጋር 3 ነጥብ ካገኘ 6 ነጥብ። So even አሁን ወደ አንፊልድ ተጉዞ አቻ እንኳን ቢወጣ we are safe, you know what I'm saying? ለማሸነፍ ነው የምንሄደው። ምክንያቱም ዋንጫ ማሸነፍ አለብን this season, that simple። ከዛ ማንቸስተር ሲቲ አለ፣ ኒውካስትል አለ። ከባድ ከባድ ጨዋታችን ከፊታችን አለ። So first ፕሪሚየር ሊግ game ን አሸንፎ መጀመር must ነበርና ከዚህ ሁሉ pressure ተደምሮ ይሄን 3 ነጥብ ማግኘታችን is fucking gold 3 point፣ ወርቃማው 3 point ነው። የፈለግከውን በል፣ ልተች ትችላለህ። አንዳንድ ነገሮች እላለሁ በዚሁ አጋጣሚ። ኦልድ ትራፎርድ ነው ሜዳው። 1-0፣ 1-0 እኮ በምክንያት ነው። 1-0 to Arsenal የሚለው መዝሙር ራሱ የተዘመረው በምክንያት ነው። አርሰናል ደግሞ ማንቸስተር ዩናይትድን ኦልድ ትራፎርድ ላይ ሄዶ ያሸነፈውን ጨዋቶች ወደ ታሪክ መለስ ብላችሁ ካያችሁ በብዛት 1-0 የሆነ score አለው። So ምንድን ነው like አልገባኝም። በጣም ያናደኝ ነገር ምን አለ መሰለህ፣ አንዳንዴ we have to be like positive፣ ሁሌ negative ሆነን መቀጠል አንችልም። Last year ጨዋታን dominate አድርገን ተቆጣጥረን፣ ነገር ግን ውጤት ሳንይዝ እንወጣለን። ተጫዋች አሁንም complain ያደርጋል። አርቴታ በዚህ አጋጣሚ ደስ የሚል after match conference የተናገረው ነገር የወደድኩለት ነገር አለ። እሷን bold አድርጌ ወደ ቀጣይ ነጥብ አልፋለሁ። በፊት በፊት አርሰናል ማንቸስተር ዩናይትድ ኦልድ ትራፎርድ ሄዶ ማሸነፍ አይችልም ይባል ነበረ። አሁን ማሸነፍ ስንጀምር ደግሞ ሌላ complain ይዛችሁ መጣችሁ። Simple. I know lots of Man United fans፣ ጓደኞቼ እጅግ በጣም የማንቸስተር ዩናይትድ ደጋፊ አሉ። 23 ዓመት የእግር ኳስ የማየት life ኣችን ላይ በምንም አጋጣሚ የተዋወቅኳቸው ወደ አስራ ምናምን ዓመት still friendship ላይ ያለን ጓደኞች አሉ። በፊት እኛን ለማብሸቅ የሚጠቀሙበት ነገር አለ። ምክንያቱም during አርሰን ቬንገር period አርሰናል ጨዋታን dominate ማድረግ የሚፈልግ፣ Possession win ማድረጉን ማረጋገጥ የሚፈልግ፣ even top የሚባሉ የአውሮፓ side እነ ባርሰሎናን እንኳን በሚገጥምበት ጊዜ በሜዳቸው possession ን win የማድረግ ችግር የለበትም። ለዛም ምን ይሉን ነበረ? ጨዋታ ምን ያደርጋል፣ ዋናው ነገር 3 ነጥብ ነው ይሉን ነበረ። ታዲያ አሁን ለምን ተቀየረ ወገን? ለእኛ ጊዜ ሲሆን ለምንድን ነው የሚቀየረው? Anyways ጣፋጯን ድል በሜዳቸው ሄደን ተጎናጽፈናል። የፈለጋችሁትን ነገር ማለት ትችላላችሁ። Season ኑን በ pressure ጀምራችኋል። እኛ 3 ነጥብ ይዘን የጀመርነው፣ so we are good, we are fucking good, man። ሌላኛው point ዮኬሬሽ፣ ቪክቶር ዮኬሬሽን ብዙዎች እየተቹት ይገኛሉ። አርሰናል scam ተደረገ፣ ኦ አርሰናል በዚህ ተጫዋች ተሸውዷል አይነት context ያላቸው ነገሮች እየተመለከትኩ ነው። Come on guys፣ አሁን አርሰናል ሙሉ ለሙሉ ጨዋታውን dominate ተደርጎ ነበረ። እንደ ቡድን ጥሩ አልነበርንም፣ ጨዋታውን control ማድረግ ከብዶን ነበር ብለን as a team problem ኣችንን እያወራን ቪክቶር ዮኬሬዝን individual አውጥተህ መውቀስ I don't think it's fair. Listen፣ ይልቁንስ አርሰናል focus አድርጎ እውነት ለዋንጫ ከሆነ የተነሱት፣ እውነት የማሸነፍ ህልም አንግበው አርሰናል ከተነሱ የግራ የማጥቃት ክፍል ማስፈረም አለባቸው። ማርቲኔሊ I don't think ለአርሰናል fit የሆነ ተጫዋች፣ ምክንያቱም ዛሬ ማርቲኔሊ ከቪክቶር ዮኬሬስ cross ያደረገለትን ካያችሁ መቀስ ምት ጭራሽ አልሞከራትም ሁላ፣ ሳታት ኳሷል። እንደዚህ አይነት chance ኦችን እሱ ተጠቅሞ ያን ኳስ አስቆጥሮ ቢሆን ኖሮ ምናልባት ስለ ቪክቶር ዮኬሬዝ ሌላ ነገር ልናወራ እንችል ነበረ። So as a team ጥሩ አልነበርንም። ቡካዮ ሳካ ምናቆም ቡካዮ ሳካ አልነበረም። ዙቢሜንዲ ባለፈው ያየነውን ዙቢሜንዲ አልነበረም። I don't want to be like negative ለመሆን አይደለም፣ ግን as a team ጥሩ የተንቀሳቀሱ ተጫዋቾች አሉ። Especially our defenders ጥፋት ራሱ እየሰሩ ጥፋቱን ግን ለመመለስ ወይም ደግሞ ጥፋቱ ነጥብ እንዳያስነጥቀን react ያደረጉበት መንገድ በጣም በጣም የሚደንቅ ነበረ። ማንቸስተር ጨዋታውን dominate አድርጎ ነበር። አዎ፣ ዳቪድ ራያ ድንቅ ድንቅ save ኦችን አድርጓል፣ ሁለት ምናምን። ከዛ በዘለለ ግን ማንቸስተር ዩናይትድ አስፈሪ አልነበረም። Let's be honest፣ በተደጋጋሚ even እነሱ ብዙ chance እየሞከሩ ጊዜ ላይ shoot on target ግን የኛ ነበረ። First half ላይ ጥሩ like seven፣ እነሱ ሰባት shoot አድርገው አንድ ነው shoot on target፣ እኛ ሁለት shoot አድርገን ሁለቱም shoot on target ነበረ። So it's first of the season፣ የ season ኑ የመጀመሪያ ጨዋታ ነው። ቪክቶር ዮኬሬዝ ከ team ኡ ለይተን እሱን ብቻ blame ማድረግ አለብን ብዬ አላስብም። ሲቀጥል ቪክቶር ዮኬሬዝ የመጀመሪያውን ጨዋታ ከሜዳው ውጪ ከበፊት አሰልጣኙ ሮበን አሞሪም ጋር ነው ያደረገው። So ቪክቶር ዮኬሬዝ successful የነበረ career ኡ በሮበን አሞሪም የአሰልጣኝነት ጊዜ ውስጥ ነው። ከሱ ጋር በሰራበት ጊዜ ላይ ነበር successful እንደ ተጫዋች season ያሳለፈው በጎልም ረገድ። So ሮበን አሞሪም ቪክቶር ዮኬሬዝን unlock አድርጎታል ካለን do you think ሮበን አሞሪም እንዴት unlock ያደረገውን ተጫዋች መቆጣጠር ወይም ደግሞ ተከላካዮችን እንዴት እሱን defend ሊያደርጉ እንደሚችል ሳይነግራቸው የገቡ ይመስላችኋል? ለምንድን ነው አንዳንዴ ለችኮላ ወይ blame ለማድረግ decide ለማድረግ የምንቸኩለው? So በእኔ በኩል ቪክቶር ዮኬሬዝ የመጀመሪያውን የፕሪሚየር ሊግ ጨዋታ ነው ያደረገው። Don't forget it's fucking Premier League, yeah። እና ከበፊት አሰልጣኙ ከሜዳው ውጪ ትልቅ ጨዋታ ነው የተጫወተው። በእኔ በኩል መጥፎ እንቅስቃሴ አላየሁበትም። ከሌላው የ team ተጫዋቾች ለይቼ blame የማደርግበት ይልቁንስ ሁለት ሶስት ተጫዋቾችን ልጥቀስ። የተሻለ ከአርሰናል ዛሬ የተሻለ እንቅስቃሴ ያሳዩት አንደኛ ማርቲን ኦዴጋርድ well done፣ press ኡን ይመራ ነበር፣ ይነግራቸው ነበር ቦታ እንዲይዙ። የሆነ ሰዓት ላይማ በቃ ከሜዳው በቃ ወደዚህም ወደዛም ወደዚህም ወደዛም። This guy ዛሬ deserve ያደርጋል። I think man of the match እሱም የሆነ ይመስለኛል። I'm not sure፣ እርግጠኛ አይደለሁም። ሁለተኛው ሪካርዶ ካላፊዮሪ። By the way የአርሰናል ዛሬ አርቴታ ይዞት የገባው team ሁለቱም like full back ተጫዋቾቻችን normally እኛ የለመድናቸው best 11 ውስጥ last season በተደጋጋሚ ያየናቸው ማይልስ ሉዊስ ስኬሊ እና ዩሊያን ቲምበር አልነበሩ። ይልቁንም ቤን ዋይት እና ካላፊዮሪ። So ቤን ዋይት እና ካላፊዮሪ እንደገቡ ሳይ አርሰናል 100% የማጥቃት mentality ይዞ ሜዳ ውስጥ እንደገባ I was 100% sure። ምክንያቱም ሁለቱም overlap እያደረጉ የሚጫወቱ ተጫዋቾች ናቸው። ለዛም ነው ማንቸስተር first half ላይ especially ካያችሁ ኳሱን ወደ ቤን ዋይት side ላይ ይጣል ነበረ። በቀላሉ ኳሱ ኩናና ማውንት ኳሱን ይይዙት ነበር። At the same time በካላፊዮሪ ቦታ ላይ፣ ምክንያቱም እነሱ ያን ቦታ ጥለው ማጥቃቱን ለማገዝ ወይም ደግሞ ፕረሱንም ገና ማንቸስተር ከፊት ሳይነሳ ፕረስም ለማድረግ ምንም ያልተሳካ ቢሆንም ነገር ግን እንደዛ አይነት አሰላለፍ ነበር። ምናልባት next ላይ ሌላ አይነት የጨዋታ style ይቀያየራል። This አርሰናል, trust me, unpredictable ነው። Never, you will never predict this አርሰናል, trust me. So ካላፊዮሪ he's done good job። አሪፍ cross፣ የመጀመሪያ ላይ ጥሩ እንቅስቃሴ ከሌሎቹ የተሻለ፣ which is በጣም ሜዳው ላይ አሪፍ የነበሩ የማንቸስተር ተጫዋቾች ከአርሰናል ተሽለው የነበሩ የማንቸስተር ተጫዋቾች ስላሉ ከአርሰናል side ያለውን ስናገር ነው። ሌላኛው ጋብርኤል ማጋሌዝ እና ዳቪድ ራያ። ዳቪድ ራያ እና ዊሊያም ሳሊባ ብዙ ጊዜ የ pass ችግር፣ የሚቆራረጥ pass ምናምን ነበረ። ራሳችንን under pressure ውስጥ እየከተትን ነበር በተደጋጋሚ። የሆነ ሰዓት ላይ ራያ was lucky፣ ትንሽ የ micro ሰከንዶች delay tackle ኡ ላይ ቢኖር ምናልባት ያቺ ኳስ penalty ሊሰጠና ሌላ አይነት result ሊመዘገብ ይችል ነበር። ነገር ግን ጥሩ ጥሩ የሚባሉ save ኦችን አድርጓል። ራያ well done፣ ጥሩ እንቅስቃሴ። In general defense ኦቻችን react ያደረጉበት ነገር እጅግ ተመችቶኛል። አሁንም እደግመዋለሁ፣ አርሰናል serious ከሆነ የ left የግራ የማጥቃት ክፍል ቦታችንን ቶሎ ብለን ጥሩ quality ያለው ተጫዋቾችን ማስፈረም አለብን። By the way አርሰናል ደካማ እንቅስቃሴ ያደረገ ብለው አሸንፎም ስለሱ ያወራሉ fans። What about ቸልሲ? ያውላ ጥሩ ጥሩ ተጫዋች transfer market ኡ ላይ active ሆኖ ሰርቶ አሪፍ team build ያደረገው ቸልሲ በሜዳውና በደጋፊ ፊት ከክሪስታል ፓላስ ጋር አቻ ወጥቷል። First Premier League game አርሰናል ላይ ሲሆን ሌላ ይሆናል። So በእኔ በኩል as አርሰናል fan ዋናው ነገር በዚህ ሰዓት ድል ተርቤ ዋንጫ ማግኘት አለብን ብዬ የጀመርኩ season ነው እና I don't care, only thing I need is 3 ነጥብ፣ 3 ነጥብ፣ 3 ነጥብ፣ that's it። ብዙ የአርሰናልን amazing የሆኑ performance ኦች አይቻለሁ። Yeah፣ ነጥብ ከሌለ ምንም ነው ትሉ ነበረ። So አሁን ወደ ነጥቡ መተናል። ስለ ሩበን አሞሪም በዚህ አጋጣሚ ልናገር። I think ይሄን ሰውዬ የሆነ ማንቃት የሚፈልግ የሆነ ሰው ማንቃት አለበት ብዬ አስባለሁ። ከጨዋታው በፊት ምን አለ መሰላችሁ? ብዙዎቻቸው ወይም ብዙዎቻችሁ አርሰናል ይህን ጨዋታ ያሸንፋል ብላችሁ ታስባላችሁ። እውነታው ግን አያሸንፍም ብሎ ነበር። ከጨዋታ በኋላ ደግሞ ምን አለ? ዛሬ በፕሪሚየር ሊግ ላይ ያለውን ማንኛውንም team ማሸነፍ እንደምንችል አረጋግጠናል የሚል አስተያየት ነው የሰጠው። እውነት ለመናገር ያው በበሽታ ይሳቀብ ነው እንጂ በደንብ ብስቅ ደስ ይለኛል። What the fuck, man፣ ሳላቀው ወይ ውጤቱ ተቀየረ እንደ የሆነ plus 30 ደቂቃ የተጨመረ ምናምን ነገር ነበር። እንደምናሸንፍ አረጋግጠናል ወይም ደግሞ አሳይተናል ማንንም የፕሪሚየር ሊግ team ማሸነፍ እንደምንችል። ጅላስ አላሸነፍክም። You got lost። 3 ነጥብ ይዘን ወጣን። ምንም ነጥብ አልያዝክም። ስለዚህ ማንቸስተር ዩናይትድ ደጋፊዎች still በአሞሪም ተስፋ ያላችሁ፣ በዚህ አጋጣሚ ዝም ብዬ criticize ብቻ ማድረግ አልፈልግም። አሪፍ team ሰርታችኋል። ለዛም እሱን expect ም ስለማድረግ ነው top six ላይ አምስተኛ ደረጃ ለማንቸስተር ዩናይትድ የሰጠሁት። አሪፍ team ነው። ነገር ግን ማንቸስተር ዩናይትድ፣ don't forget that ማንቸስተር ዩናይትድ last year ራሱ 15ኛ ሆኖ በጨረሰበት season top team ኦችን ሲገጥም golden performance ነበር የሚያሳየው። So it's not only about ከ top six team ኦች ጋር ስትጫወት የምታሳየው፣ ዝቅ ከታችኛው ሊግ ያደጉንም ሌሎችንም መካከለኛ ደረጃ ቡድኖቹንም ሄደህ ማሸነፍ ይጠበቅብሃል። So I think በጣም early ነው ስለ እንትን ለማውራት ብዬ አስባለሁ። አሞሪም በዚህ አጋጣሚ ካደረጋቸው I think 25 ጨዋታ ማሸነፍ የቻለው ስንት? 10 ጨዋታ፣ 10 ራሱ ይሞላል። I don't know። በጣም የተመታ record ነው ያለው፣ ግን this guy talk too much። Anyway፣ ለመጨረሻ ጊዜ ማንቸስተር ዩናይትድ በ90 ደቂቃ ጨዋታ አርሰናልን ማሸነፍ የቻለው September 2022 ነበረ፣ which is 3 ዓመት በፊት። So still እኛ dominate አድርገን ወጥተናል። ነጥቡ አሁንም እኛ ጋ ነው። So ማልቀስ ትችላላችሁ። አሁንም ደግሞ አለው 1-0 to አርሰናል የተባለው በምክንያት ነው። ወሳኟን 3 ነጥብ አግኝተናል። I'm so happy, I'm so happy። ግን በደንብ ደግሞ ደስታዬን አብራችሁን share እንድታደርጉ በ like እና በ comment section ላይ ደስታችንን እንገላለጽ ባይ ነኝ። ለዛሬ የመጣሁበት point ኤን ይመስላል። I'm out, peace.